እሺ፣ mic ኣችሁን mute አድርጉት። ጥያቄ ሲኖራችሁ ትከፍታላችሁ እንዳንረባበሽ። እሺ፣ ስለዚህ የመጀመሪያው unit ኣችን ላይ የጂኦግራፊ ዘጠነኛ ክፍል የመጀመሪያው unit የምንማር የሚሆነው concepts of geography and map reading፣ የጂኦግራፊን concept፣ ጂኦግራፊ እንደ ትምህርት ምን እንደሆነ እና እንዲሁም ደግሞ map reading፣ map reading ማለት ካርታን ማንበብ የምንማር ይሆናል ማለት ነው። ጂኦግራፊ እንግዲህ የመጀመሪያችሁ ነው የሚሆነው። ዘጠነኛ ክፍል ላይ እንደ አዲስ የምትጀምሩት የትምህርት አይነት ነው። ከዚህ በፊት ጂኦግራፊ የሚባለውን ትምህርት የምትወስዱ የነበረው እንደ ምንድን ነበር? Social study ወይም social science ብላችሁ ነበር የምትወስዱት። ከአምስተኛ ክፍል ጀምሮ የህብረተሰብ ሳይንስ እየተባለ የሚጠራው ክፋይ ነው ጂኦግራፊ ማለት ነው። ዘጠነኛ ክፍል ስትገቡ social science ወይንም ደግሞ የህብረተሰብ ሳይንስ ወደ ሁለት ይከፈላል። ወደ ምንና ወደ ምን? ወደ ጂኦግራፊ እና ወደ history ተብሎ በሁለት ይከፈላል ማለት ነው። ስለዚህ ከ social study ዎች ክፋዮች መካከል እንግዲህ የመጀመሪያ የሆነው ጂኦግራፊን ዛሬ እንጀምራለን ማለት ነው። ዛሬ እንጀምራለን። ስለዚህ በመጀመሪያ unit ኣችን ላይ በ concept of geography and map reading፣ የ map reading ካርታን ማንበብ እና ጂኦግራፊ ደግሞ እንደ ትምህርት ምን እንደሆነ ዛሬ የምንነጋገር ይሆናል ማለት ነው። Okay, so first we will discuss about introduction to the concept of geography። ስለዚህ በመጀመሪያ የምንነጋገረው ለጂኦግራፊ የሚለው concept ኡ ምን እንደሆነ እንነጋገራለን ማለት ነው። ምክንያቱም የመጀመሪያ class ኣችሁም እንደመሆኑ መጠን፣ አዲስም ትምህርት እንደመሆኑ መጠን ጂኦግራፊ ምን እንደሆነ ቀድማችሁ ልትረዱ ስለሚገባ ማለት ነው። ምንጩን ወይንም መሰረቱን ነግሬያችኋለሁ ከ social studies የሚመጣ እንደሆነ። አሁን ይሄ ጂኦግራፊ የሚባለው ታዲያ ምንድን ነው የሚያጠናው የሚለውን ቀድማችሁ በደንብ ልትረዱ ይገባል ማለት ነው። እሺ፣ ስለዚህ ቀጥታ ስንገባ meaning of geography፣ የጂኦግራፊ meaning ወይንም ትርጓሜ፣ definition እንደማለት ነው። ስለዚህ ጂኦግራፊ ምንድን ነው የሚለው ቀድመን እንመልሳለን ማለት ነው። What is geography? Do you think that geography has a single universally accepted definition and why ይላል። ስለዚህ አሁን ይሄ እንደ መነሻነት እየጠየቃችሁ ነው። ጂኦግራፊ ምንድን ነው? ጂኦግራፊስ እንደ አጠቃላይ universally ማለት በዓለም ዙሪያ የተስማማንበት ወይንም በዓለም ዙሪያ ስምምነት ላይ የተደረሰ አንድ definition ወይንም ደግሞ አንድ ትርጓሜ ማብራሪያ ያለው ይመስላችኋል ይላል። ስለዚህ እስቲ ይህንን እንመልከት። From the ancient Greeks to modern day geographers, geography has been defined differently. However, the various definitions share some common ideas. ስለዚህ ጂኦግራፊ ከ context ኡም እንደምትረዱት በጣም ለብዙ ሺህ ዓመታት የነበረ ነው። ከቀድሞቹ ከግሪኮች፣ ከግሪክ civilization ጀምሮ እስከ አሁን ድረስ ጂኦግራፊ ያለ subject ነው ወይም ያለ ዲሲፕሊን ነው። ስለዚህ ይሄ ዲሲፕሊን በየዘመናቱ የተለያዩ ጂኦግራፊን የሚያጠኑ ሰዎች geographers ይባላሉ። እዚች ጋር geographers ብሎ የሚያሳየው ጂኦግራፊን የሚያጠኑ ሰዎችን ነው። ስለዚህ ከጥንትም ጀምሮ በግሪክ ጊዜ እስከ አሁን ድረስ ያሉ geographer ኦች የተለያየ ትርጓሜ ለጂኦግራፊ እየሰጡት ነው የመጡት። ስለዚህ ከላይ የጠየቅነው ጥያቄ መልሷል ማለት ነው። አንድ የሆነ single የሆነ accepted ማብራሪያ አለው ለሚለው መልስ ይሰጣል ማለት ነው። ስለዚህ however የተለያየ አይነት meaning ወይንም ትርጓሜ ቢሰጡትም ነገር ግን ሁላቸውም ግን ምን አላቸው? Some common idea የጋራ አላቸው። የጋራ የሆነ አንድ ሀሳብ አላቸው። Common idea ማለት ነው። However, the various definitions share some common idea። ስለዚህ የተለያዩ አይነት definition ቢኖሩም ሁሉም የተሰጡት ማብራሪያዎች፣ በተለያዩ geographer ኦች የተሰጡ ማብራሪያዎች ለጂኦግራፊ አንድ የሆነ የጋራ ሀሳብ በውስጣቸው አለ ማለት ነው። Here are some of the most important definitions that geographers has proposed። ስለዚህ እንግዲህ እንዳልኳችሁ በጣም ብዙ ሀሳቦች ተነስተዋል። ጂኦግራፊ ምን እንደሆነና ስለምን እንደሚያጠና ብዙ ሀሳቦች ተነስተዋል። ከነሱ መካከል ዋነኛ ዋናዎቹ እና እናንተ ማወቅ አለባችሁ ተብሎ የሚታሰቡት እነዚህ አራቱን ናቸው ማለት ነው። ስለዚህ በተቻላችሁ አቅም እነዚህን ለመያዝ መሞከር አለባችሁ። እሺ፣ ስለዚህ የመጀመሪያው እንግዲህ ኢራቶስቴንስ ይባላል። ኢራቶስቴንስ ኢራቶስቴንስ ይሄ ፈላስፋ ነው። በድሮ ጊዜ የነበረ ፈላስፋ ነው። ኢራቶስቴንስ ይባላል። እንግዲህ BC በ276 ከ196 before Christ ማለት ነው እና በዓመተ ዓለም የሚባለው ማለት ነው። በእሱ አቆጣጠር የነበረ ፈላስፋ ነው እና ጂኦግራፊ ምን ብሎ ነው define ያደርገው? Geography is the description of the earth። ስለዚህ ጂኦግራፊ ምን ብሎ አለ? የምድር ገለጻ ነው ብሎ አብራራው ማለት ነው። Geography is the description of the earth። ያው earth ማለት ታውቃላችሁ፣ earth የሚባለው ፕላኔታችን ወይንም ምድራችን፣ እቺ ዓለማችን የምንኖርባት ዓለም earth ተብላ ነው የምትጠራው። ስለዚህ earth ሲባል ሁሌም ቢሆን ያንን refer እያደረገ እንደሆነ ማሰብ አለበት። ስለዚህ ጂኦግራፊ ምንድን ነው ብሎ ተናገረ? ኢራቶስቴንስ ምን አለ? Geography is the description of the earth፣ የምድራችን የ earth ማብራሪያ ነው። Description ማለት ማብራሪያ ማለት ነው። ማብራሪያ ነው ብሎ ተናገረ ማለት ነው። ሌላኛው ደግሞ Concise Oxford Dictionary፣ ይሄ ደግሞ በ Oxford Dictionary የተሰጠው ማብራሪያ geography is the science of the earth's surface። ይሄ ደግሞ ምንድነው የሚለው? ጂኦግራፊ ሳይንስ ሲሆን ምንድነው የሚያጠናው? የ earth ን surface፣ የዓለምን surface ማለት ምድር ከላይ ያለው ማለት። ስለዚህ አሁን ምድር ላይ እየቆፈራችሁ ወደታች ብትገቡ በጣም ብዙ ነገር ነው እያያችሁ ወደታች የምትወርዱት እና እሱን ሳይሆን አሁን የሚያጠናው ጂኦግራፊ ምን አለ? Study of science of ምን? Earth surface፣ የ earth ወይም የዓለማችን surface። Surface ማለት አሁን እኛ የምንረማመድበት ከላይ ያለው ማለት ነው፣ የሚሸፍነው surface ተብሎ ይጠራል። ስለዚህ የእሱ ጥናት ነው ብሎ ደግሞ ምን አለ? Oxford Dictionary ጂኦግራፊን በዛ መልኩ አብራራው። እንግዲህ ይሄንን እየነገርኳችሁ ያለሁበት ምክንያት መያዝ ስለሚጠበቅባችሁ ነው። እያንዳንዳቸውን ማን ምን አለ የሚለውን በተቻላችሁ አቅም መያዝ ስለሚጠበቅባችሁ ነው ማለት። ስለዚህ ኢራቶስቴንስ ምን አለ? ጂኦግራፊ የምድር ገለጻ ነው አለ። ስለዚህ የምድር ውስጣው አላለም፣ ውጫው አላለም፣ አየሩ አላለም፣ ምንም አላለም። በአጭሩ የምድር ገለጻ ነው ያለው ምን? ኢራቶስቴንስ። Oxford Dictionary ደግሞ በ1960 ዓመተ ምህረቱን አትጨናነቁ። Oxford Dictionary ደግሞ ምን አለ? ጂኦግራፊ የምን ጥናት ነው አለ? የምድር surface፣ የምድር ከላይ ያለው የሚሸፍነው አካል የእሱ ጥናት ነው አለ ማለት ነው። የእሱ ጥናት ነው አለ። ሶስተኛው ደግሞ ሃርትሾርን የሚባል፣ ይሄም ደግሞ ሌላ geographer ነው። እሱ ደግሞ ምን አለ? Geography is a branch of knowledge that is concerned with the provision of an accurate, orderly and rational description of distributions on the surface of the earth. I know በጣም ብዙ ነገር ይመስላል፣ ግን አሁን ሲብራራ ቀላል መሆኑን ትመለከታላችሁ። ምንድነው ያለው? ሃርትሾርን ምንድነው ያለው? Geography is the branch of knowledge። ስለዚህ ጂኦግራፊ ያው የእውቀት branch ነው፣ የእውቀት ቅርንጫፍ ነው አለ። እሺ፣ that is concerned with ምንድን ነው? Concern ማለት focus የሚያደርገው ወይንም የሚያጠናው እንደማለት ነው። Mic ኣችሁን please mute አድርጉ። እሺ፣ ስለዚህ ይሄ ጂኦግራፊ በምንድን ነው concerned የሚሆነው? Concerned with the provision of accurate, orderly and rational description። አሁን description ማለት መግለጫ ማለት ነው። Description ማለት መግለጫ ማለት ነው። ስለዚህ ይሄ ጂኦግራፊ ምንድን ነው የሚያጠናው? Provision ማለት ማቅረብ እንደማለት። ስለዚህ ምንድን ነው የሚያቀርበው ወይም ምንድን ነው የሚያጠናው? ምን? Accurate ትክክለኛ የሆነ፣ orderly በስነ ስርዓት የተቀመጠ፣ and rational። Rational ማለት ደግሞ logical ወይንም ስናስበው የምርም sense ሊሰጠን የሚችል ምን? Description of distributions on the surface of the earth። ስለዚህ description ማብራሪያ፣ ምን? ትክክለኛ የሆነ በአግባቡ የተቀመጠና sense የሚሰጥ description። Description ማለት መግለጫ። ስለምንድን ነው መግለጫው? Distributions on surface of the earth፣ distribution ኖች፣ የተለያዩ አይነት distribution ኖች። Distribution ኖች የሚባሉት ለምሳሌ እንስሳቶች ሊሆኑ ይችላሉ፣ እጽዋቶች ሊሆኑ ይችላሉ፣ የመሬት አቀማመጥ ሊሆን ይችላል፣ የሰዎች ሊሆኑ ይችላሉ። እነዚህ distributions ተብለው ይጠራሉ፣ ተዘርዝረው ስለሚገኙ ማለት ነው። ስለዚህ የነዚህን ማብራሪያ description ምን በሆነ መንገድ? Accurate በሆነ መንገድ፣ orderly በሆነ መንገድ፣ rational በሆነ መንገድ የሚያጠናና የሚያስቀምጠው ምን ይባላል አለ? ጂኦግራፊ ተብሎ ይጠራል አለ ማለት ነው። ስለዚህ አሁን ያው ይሄንን ሁሉ እንድሸመድዱ አይጠበቅም፣ ግን ቢያንስ የ idea ቸውን ልዩነታቸውን መመልከት መቻል አለባችሁ ማለት ነው። የ idea ቸውን ልዩነት መመልከት መቻል ይኖርባችኋል ማለት ነው።
እሺ፣ ስለዚህ ሃርትሾርን እንደዚህ ነው ያለው ማለት ነው። የመጨረሻው ደግሞ የትስ የሚባለው ደግሞ ምንድን ነው ያለው? Geography is a science that is concerned with the rational development and testing of theories that explain and predict the spatial distributions and locations of things, phenomena on the surface of the earth። ስለዚህ የትስ ደግሞ ምን ብሎ ነው ጂኦግራፊን ያብራራው? ይሄም ሳይንስ ሲሆን ሳይንስ ነው፣ የሳይንስ ክፍል ነው። Concern የሚያደርገው፣ የሚያጠናው ስለምንድን ነው? Rational development and testing of theories። ስለዚህ theory ዎችን ነው የሚያጠናው። የተለያዩ አይነት theory ማለት ያው እንግዲህ ለምሳሌ አዳዲስ ሀሳቦች ሲመጡ፣ በሳይንሱ ዘርፍ የተለያዩ አይነት suggest የሚደረጉ ሀሳቦች ሲመጡ እነሱ theory ዎች ተብለው ይጠራሉ። ስለዚህ ለምሳሌ አንድ theory ብለን theory እንግዲህ proof ሳይደረግ ሲቀር ማለት ነው። ሳይደረግ ከመደረጉ በፊት ለምሳሌ ቀላል ምሳሌ ለመስጠት ያክል አሁን የማናውቀው ነገር ሊኖር ይችላል። ለምሳሌ ቀላል ወደ ነበረው ስለ ኮሮና ቫይረስ ብንመለስ፣ ወደ ኮሮና ቫይረስ ብንመጣ ኮሮና ቫይረስ ምን አይነት ቫይረስ እንደሆነ ሳይታወቅ በፊት እና ኮሮና የሚባለው በሽታ በምን እንደሚከሰት ሳይታወቅ በፊት ወይንም በጥናት ሳይረጋገጥ በፊት አንድ ተፈላሳፊ፣ አንድ ሳይንቲስት፣ አንድ ተመራማሪ ይሄ ነገር በቫይረስ የሚከሰት ይመስለኛል ብሎ hypothesis ሲያቀርብ ምን ይባላል? ይሄ theory ይባላል። ስለዚህ ለበሽታው፣ ለኮሮና በሽታ አንድ theory ቀረበ ይባላል ማለት ነው። Theory ማለት ያው እንግዲህ ይሄንን ሊያብራራ የሚችል መላምት እንደሚባለው ማለት ነው። ስለዚህ theory የሚባለው ይሄ ነው። ከዛ ሲረጋገጥ theory ው ተረጋገጠ፣ proof ተደረገ ይባላል ማለት ነው። ስለዚህ የትስም ምን እያለ ነው? ጂኦግራፊ ሳይንስ ሲሆን ስራው ምንድን ነው? Rational development and testing of theories። ስለዚህ የተለያዩ አይነት theory ዎችን ምን ማድረግ፣ develop ማድረግ፣ ማሳደግ እና test ማድረግ፣ መሞከር፣ እውነት መሆናቸውን ደግሞ check ማድረግ። እነዚህ የሚደረገው ምንድን ነው? To explain and predict the spatial distribution and location of things and phenomena on the surface of the earth። ስለዚህ ይሄ የሚደረገው theory ዎቹ ምንድን ነው የሚያደርጉት? To explain፣ ለምን እንደዛ እንደሆነ explain ለማድረግ እና predict ደግሞ ለማድረግ፣ ወደፊት ደግሞ ምን ሊሆን እንደሚችል፣ የተለያዩ በምድራችን ላይ የሚገኙትን ነገሮች ለምን እንደሆኑ፣ ወደፊት ደግሞ ምን እንደሚሆኑ predict ለማድረግ የተለያዩ theory ዎችን develop የሚያደርግበት ይሄ ጂኦግራፊ ተብሎ ይጠራል ብሎ አለ ማለት ነው። I know ትንሽ በጣም ብዙ ብዙ ሀሳብ ይመስላል፣ ግን በጣም አሁን more detail ወደ ጂኦግራፊ ምን እንደሆነ እየገባን ስንመጣ በደንብ እየቀለላችሁ ይመጣል። ግን አሁን ዋነኛው ከዚህ እንድትወስዱ የምፈልገው ነገር፣ ከነዚህ ከአራቱ definition ኖች እንድትወስዱ የሚፈልገው ነገር ምንድን ነው? በመጀመሪያ ደረጃ ጂኦግራፊ እንደየዘመኑና እንደየ geographer ኡ የተለያየ የሆነ ማብራሪያ እንዳለው ወይንም የተለያየ የሆነ meaning እንዳለው እንድትመለከቱ ፈልጋለሁ። ሁለተኛ ደግሞ ግን ምንም እንኳን የተለያየ አይነት meaning ቢሰጣቸውም፣ የተለያየ አይነት ማብራሪያ ቢሰጣቸውም ሁሉም ግን የጋራ የሆነ አንድ ነገር አላቸው። ምንድን ነው የጋራ የሆነ አንድ ነገራቸው? ስለ earth ነው የሚያጠናው ነው የሚሉት። ሁሉም ላይ ብትመለከቱ የመጀመሪያው ላይ description of earth፣ ሁለተኛውም ላይ science of earth surface፣ ሶስተኛውም ላይ distribution on surface of earth፣ አራተኛውም ላይ phenomena on surface of earth። ስለዚህ definition ኣቸው ወይንም ማብራሪያቸው የተለያየ ቢሆንም ሁላቸውም ግን የጋራ የሆነ common አንድ ሀሳብ አላቸው። እሱም ጂኦግራፊ ስለ earth ነው የሚያጠናው ወይንም ደግሞ ስለ ምድር ነው የሚያጠናው ብለው ሁላቸውም ያምናሉ ማለት ነው። ስለዚህ እዚህም ጋር በዚህኛውም statement እንደምትመለከቱት, as you can see, each of these definitions include the idea that geography studies the earth. Most of them specify the surface of the earth. ስለዚህ እንደምትመለከቱት እነዚህ እያንዳንዳቸው definition ኖች ምንን ያካትታሉ? ጂኦግራፊ ስለ earth እንደሚያጠና ያካትታሉ ማለት ነው። እና አብዛኛዎቻቸው ደግሞ ምን ያላሉ? እንደውም specify ያደርጋሉ። Specify ማለት ነጥሎ አንዱን ማውጣት ማለት ነው። ስለዚህ አብዛኞቻቸው ደግሞ ምን ብለው specify ያደርጋሉ? The surface of the earth ወይንም የምድር surface፣ የምድር ከላይ ያለው ቦታ፣ ይሄ ከላይ የሚሸፍነው እኛ የምንረጋገጥበት ነው። እሱ surface ብያቸዋለሁ። ስለዚህ እሱን ነው ብለው እንደውም አብዛኞቻቸው specify ያደርጋሉ ማለት ነው። ስለዚህ ሁሉም ሊስማሙበት የሚችለው ሀሳብ ምንድን ነው ማለት ነው? ጂኦግራፊ ስለ ምድር እንደሚያጠና ነው ማለት ነው። ስለ ምድር እንደሚያጠና ነው ማለት ነው። ስለዚህ አሁን እንግዲህ ብዙ አይነት ማብራሪያዎችን ከሰጠኋችሁ በየዘመኑ ደግሞ ማብራሪያ እየተለዋወጠ ይመጣል ከተባለ ታዲያ እኛ አሁን የትኛውን ነው መያዝ ያለብን? አሁን እኛ የምንቀበለው ወይንም እኛ የምንወስደው የትኛውን ነው ካላችሁ ይሄ ነው ማለት ነው። At this level we will define geography as a branch of science that studies the earth's surface and the distribution, arrangement and interaction of natural and human features with their causes and effects. ስለዚህ ምንድነው ጂኦግራፊ? አሁን እናንተ መያዝ ያለባችሁ ለእናንተ የተሰጠው definition ምንድነው? የ branch of science፣ የሳይንስ branch ሲሆን that studies የሚያጠናው ምንድነው? The earth's surface የምድርን surface and the distribution, arrangement and interaction እና ደግሞ ምን distribution ማለት ስርጭት ማለት ነው። Arrangement አቀማመጥ እና interaction ደግሞ መስተጋብር ማለት ነው። ስለዚህ ምን ስርጭት፣ arrangement እና ደግሞ interaction መስተጋብር። ስለዚህ ስርጭት፣ አቀማመጥና መስተጋብር የምን የነዚህ ምን የ natural እና human feature። ስለዚህ በተፈጥሮ የሚገኙ እና ደግሞ በሰው ሰራሽ የሆኑ ነገሮች ያላቸው ስርጭት፣ አቀማመጥና መስተጋብር እንዲሁም ደግሞ ምክንያትና ውጤታቸውን የሚያጠናው ጂኦግራፊ ተብሎ ይጠራል ማለት ነው። ስለዚህ ጂኦግራፊ ምንድን ነው ከተባላችሁ ምን ብላችሁ መግለጽ ትችላላችሁ ማለት የሳይንስ ክፍልፋይ ነው፣ የሳይንስ ክፍል ነው ወይንም የሳይንስ አንድ ቅርንጫፍ ነው። ስለ ምድር surface እና እንዲሁም ደግሞ የተለያዩ አይነት የተፈጥሮና የሰው feature ኦች distribution፣ arrangement እና interaction with their causes and effects የሚያጠናው ጂኦግራፊ ነው ብላችሁ መናገር ትችላላችሁ ማለት ነው። መናገር ትችላላችሁ ማለት ነው። ስለዚህ እስቲ ወደ scope ከመግባታችን በፊት ስለ ጂኦግራፊ meaning ወይንም ስለ ጂኦግራፊ ትርጓሜ፣ በጂኦግራፊ ማብራሪያ ጥያቄ ካላችሁ ልቀበላችሁ። ጥያቄ ያላችሁ? ጥያቄ አለ እዚህ ሀሳብ ላይ? ጥያቄ ስትጠይቁ ምንም በነፃነት መጠየቅ መቻል አለባችሁ። ስለዚህ ማንኛውም ያልገባችሁ ሀሳብ ካለ በነፃነት መጠየቅ መቻል አለባችሁ። ጥያቄ ያላችሁ አሁን ገብቷችኋል? ያው assume ማድረገው ጥያቄ ካልጠየቃችሁ እንደገባችሁ ስለሆነ ገብቷችኋል። በጣም ጥሩ፣ ጥሩ ነው። ከገባችሁ ደስ ይለኛል። ዋናው እሱ ነው። ከገባችሁ በጣም አሪፍ። ስለዚህ ጂኦግራፊ በዚህ መልኩ ካብራራነው፣ ጂኦግራፊን በዚህ መልኩ ካብራራነው። እስቲ አሁን ደግሞ the scope of geography፣ የጂኦግራፊን ደግሞ scope እንመልከት። የጂኦግራፊን scope ማለት the scope of geography የሚባለው scope ማለት ምን ማለት ነው? ጂኦግራፊ ምን ያጠናል የሚለውን ጥያቄ የሚመልስልን scope ነው ማለት ነው። Scope ነው። Scope ማለት በሌላ ቋንቋ ምን ማለት ነው? Simply በውስጡ ምን ምንን አካቶ ይይዛል ወይንም በውስጡ ምን ምንን ያጠናል ወይንም ምን ምንን focus ያደርጋል የሚለው scope ተብሎ ይጠራል ማለት ነው። ጥያቄ አለ? ሰርካለም፣ ሰርካለም፣ ሰርካለም። ሁለቱን raise ስላደረጋችሁ ነው። እሺ፣ ስለዚህ scope ይሄ ነው። ስለዚህ scope የሚባለው በውስጡ ምንን ያካትታል የሚለው ነው። ይኸው scope means the range and variety. Scope means the range and variety of contents which are included in a subject or field of study. ስለዚህ scope የሚባለው ምንድን ነው? Range and variety of content። ስለዚህ በውስጡ ያሉት content ኦች ማለት ያው ዝርዛሬዎች ወይንም በውስጡ የሚይዛቸው ነገሮች ማለት ነው። ስለዚህ scope የሚባለው ለጂኦግራፊ ብቻ ሳይሆን እንደ አጠቃላይ scope ተብላችሁ ስትጠየቁ scope ምንድን ነው ስትባሉ ምንድን ማለት ያለባችሁ? በውስጡ ያሉት content ኦች ወይንም በውስጡ ያሉት ምንዛሬዎች፣ በውስጡ ያሉት አባላቶች ምን የሚያጠናቸውና focus አድርጎ discuss የሚያደርጋቸው ምን ይባላሉ ማለት ነው? Scope ተብለው ይጠራሉ ማለት ነው። ለምሳሌ እስቲ ከጂኦግራፊ ውጪ ሌላ ምሳሌ ለመውሰድ ባዮሎጂ ትምህርት አሁን already እናንተ ከሰባተኛ ጀምራችሁ ስትማሩ ስለነበረ አዲስ አይሆንባችሁ። ባዮሎጂ ትምህርት የባዮሎጂ ትምህርት scope ምንድን ነው ብትባሉ ምንድን ነው የምትሉት? ማን ነው እስኪ የሚነግረኝ? ይሄንን ማን ነው የሚነግረኝ? ይሄንን ማን ነው የሚነግረኝ? ያቅሰዋለን። የባዮሎጂ ትምህርት scope ምንድን ነው? የባዮሎጂ ትምህርት scope ማለት የሚያጠናቸው ነገሮች ብዛቶች ናቸው ብያቸዋለሁ።
ስለ ጤና፣ ባዮሎጂ ስለ ጤና ነው፣ ስለ ህይወት ስላለው።
በጣም ጥሩ፣ በጣም ጥሩ፣ ጥሩ ነው። በቃ መልሰዋል። ስለ ጤና ሳይሆን ህይወት ስላለው ነገር ነው የሚያጠናው። ስለዚህ የባዮሎጂ scope ምንድን ነው ካላችሁ የተባላችሁ በምድር ላይ ያሉ ህይወት ያላቸው ነገሮች በሙሉ ማለት ነው። በቃ ስለዚህ ባዮሎጂ ከሰው ልጅ ጀምሮ እስከ እንስሳ፣ ከእንስሳ ተነስቶ እስከ parasite ኦች፣ እስከ giardia፣ ኮሶ ትል፣ microorganism፣ ስለ ባክቴሪያ፣ ስለ ቫይረስ፣ እነዚህን ሁሉ የምንድን ናቸው? የባዮሎጂ scope ተብለው ይጠራሉ ማለት ነው። ባዮሎጂ scope ተብለው ይጠራሉ። ለምን? ስለሚያጠናቸው ማለት ነው። ስለዚህ አሁን ከዚህ አንጻር ተነስተን scope ይሄ ከሆነ ታዲያ የጂኦግራፊ scope ምን ይመስላችኋል? እስኪ ከዚህ ተነስታችሁ ገምቱ። አሁን scope ማለት በዚህ መልኩ ከነገርኳችሁ የጂኦግራፊ scope ምን ይመስላችኋል? አሁን እንግዲህ definition ኑን ቅድም ስናወራ ነበረ። የጂኦግራፊ scope ምን ይመስላችኋል?
ስለ ምሳሌ ስለ ድንጋዮች፣ ስለተለያዩ መሬት ላይ ያሉ ነገሮች የሚያወራ ማለት ነው።
በጣም ጥሩ። ስለ ድንጋይ፣ ስለ አፈር፣ መሬት ላይ ስላሉ ስለ ድንጋይ፣ ስለ አፈር። እሺ፣ ሌላስ? ሌላስ? ሌላም scope? እሺ።
ስለ መሬት አቀማመጥ።
ስለ መሬት አቀማመጥ፣ ስለ ተራራ፣ ስለ ሸለቆ። በጣም ጥሩ፣ በጣም ጥሩ። እሺ፣ ሌላስ? ሌላስ? ከአፈርና ከመሬት ውጭስ? እስቲ ሌላስ? ሌላስ? ተሳተፉ፣ ሞክሩ፣ ችግር የለም። ሌላ ውሃስ? ውሃ፣ ወንዞች፣ ሐይቆች፣ ውቅያኖስ፣ ባህር እነሱስ የጂኦግራፊ scope አይደለም? አየሩስ? አየር atmosphere የምንለው ከባቢ አየርስ የጂኦግራፊ scope አይደለም? ስለዚህ አያችኋ ትንሽ አይደለም። በቃ literally በአካባቢያችን ላይ ያለው ነገር በሙሉ የጂኦግራፊ scope ይሆናል ማለት ነው። Geography studies a great many physical and human features of the world። ስለዚህ ጂኦግራፊ ምን ያጠናል? በጣም ብዙ የሆነ great many physical እና human features። ስለዚህ አካባቢያችን ላይ ያለውን physical ማለት አካላዊ ወይም ቁሳዊ ማለት ነው። ስለዚህ በአካባቢያችን ላይ ያሉ ቁሳዊ ነገሮች እንዲሁም ደግሞ human feature ኦች። Human feature ደግሞ ማለት የሰዎችን feature ኦች፣ ለምሳሌ የህዝብ ቁጥር፣ የህዝብ population ብዛት፣ ይሄ ሁሉ የጂኦግራፊ ነው። ስለዚህ የ physical ኡንም የአካባቢያችን ላይ ያለው ቁሳዊ እንዳላችሁ ድንጋይ፣ አፈር፣ እነዚህ እጽዋቶቹ እነሱንም እንደ physical ነው የምንወስዳቸው። እንዲሁም ደግሞ human feature። Human feature ደግሞ ምንድነው? ሰዎች ከሰዎች ጋር ያላቸው አቀማመጥ፣ ስለ economical የህዝቡ፣ እነዚህን ደግሞ human features ይባላሉ። ስለዚህ ጂኦግራፊ እነዚህን እንዳጠቃላይ የሚያጠና ነው ማለት ነው። Its focus include their causes, effects and interactions። ስለዚህ focus ኡ ምንድን ነው? Focus ኡ ምንድን ነው? የጂኦግራፊ የእነዚህ አሁን የጠቀስኩላችሁ ከላይ የጠቀስኳቸው ነገሮች የእርስ በራስ ያላቸው መስተጋብር፣ ለምሳሌ የህዝቦች ቁጥር ከአፈሩ ጋር ምን ያገናኘዋል? የህዝብ ቁጥር ሲጨምር አፈሩ ምን እየሆነ ይመጣል? እንደዚህ እንደዚህ እያለ ማለት ነው ሊገናኝ ይችላል። የህዝብ እየጨመረ ሲመጣ አየሩ ምን ይሆናል? ውሃው ምን ይሆናል? ያሉት እንስሳቶች፣ እጽዋቶች ምን እየሆኑ ይመጣሉ? እንስሳቶች ምን እየሆኑ ይመጣሉ? እነዚህ መስተጋብሮች እንዲሁም ደግሞ cause ና effect። Cause ና effect ደግሞ ማለት መንስኤና ውጤት ማለት ነው። ስለዚህ እንዲሁም ደግሞ መንስኤና ውጤታቸው ይሄ ነገር ሲፈጠር ይሄ ይሆናል የሚለውን መንስኤና ውጤታቸውን በ detail የሚመለከት ነው ማለት ነው። As indicated above, the subjects that geography examines include feature in the hydrosphere, atmosphere, lithosphere and biosphere። ስለዚህ ከላይም እንደተጠቀሰው ቅድም በቃሌም እንዳልኳችሁ ጂኦግራፊ በዋነኛነት ስለምን ያጠናል? ስለ አራት feature ኦች ያጠናል። የዓለማችን አራት feature ኦችን ያጠናል።
አራት feature ኦች ማለት አራት ገጽታዎች ማለት ነው። አራት ገጽታዎችን ያጠናል። Hydrosphere፣ biosphere፣ atmosphere፣ lithosphere። እነዚህን አራቱን በፍጹም መርሳት የለባችሁም። Hydrosphere ምንድን ነው? Biosphere ምንድን ነው? Atmosphere ምንድን ነው? Lithosphere ምንድን ነው? በፍጹም መርሳት የለባችሁም። ስለዚህ ይሄንን በደንብ ተከታተሉ። ስለዚህ ባዮሎጂ፣ sorry፣ ጂኦግራፊ የምድራችንን ገጽታዎች በአጠቃላይ ያጠናል። እነዚህ ገጽታዎች ደግሞ በአጠቃላይነት ወደ አራት፣ in general ወደ አራት ከፍለን መመልከት እንችላለን። የመጀመሪያው hydrosphere ነው። የመጀመሪያው hydrosphere ነው። It includes all the bodies of water። ይሄ hydrosphere ምንን ያካትታል? ሁሉንም የውሃ አካላቶች ያካትታል። ማለት ወንዝ፣ ሐይቅ፣ ውቅያኖስ፣ ባህር፣ ኩሬ፣ ማንኛውም የውሃ፣ ከርሰ ምድር ውሃ፣ ማንኛውም አይነት የውሃ አካል በምን ውስጥ ይካተታል ማለት ነው? Hydrosphere። ስለዚህ oceans፣ rivers፣ lakes እነዚህ እንዳለ hydrosphere ተብሎ ይካተታሉ ማለት ነው። Hydrosphere እንዳትረሱ። ሁለተኛው biosphere። Biosphere ደግሞ የሚባለው ምንድን ነው? This refers to all living organisms in and on the surface of the earth's surface። Biosphere ደግሞ ብሎ የሚጠራው ህይወት ያለው ነገር ነው። ህይወት ያለው ነገር በምድር ውስጥም በምድር እላይም ሁሉም ውሃ ውስጥም ሁሉም ቦታ ላይ በህይወት የሚኖር ነገር ምን ብለን እንጠራዋለን? Biosphere ብለን እንጠራዋለን። ስለዚህ አሁን actually የቦታዎች ስም አለ። ይሄ biosphere፣ hydrosphere፣ atmosphere የሚባሉት የቦታዎች ስም ወይ የአቀማመጦች ስም አይደለም፣ ገጽታዎች ናቸው። ስለዚህ እየከፋፈልነው ነው ማለት ነው። የምድርን ገጽታ በአራት እየከፋፈልነው ነው። ውሃ አካላቶች አሉ፣ ህይወት ያላቸው ነገሮች አሉ። እንደዛ እያለን በገጽታ እየከፋፈልነው ነው እንጂ actually ቡድን ነው እያለን አይደለም። ስለዚህ እንደ ገጽታነት ግን የመጀመሪያው hydrosphere ነው። ሁለተኛው biosphere ደግሞ ሁሉም ህይወት ያለውን ነገር biosphere ብለን እንጠራዋለን ማለት ነው። እዛ ውስጥ እናካትተዋለን። ሶስተኛው atmosphere ነው። ሶስተኛው atmosphere ነው። It includes all aspects of air composition surrounding our planet። Atmosphere ደግሞ የሚባለው ሶስተኛው ምንድን ነው? የምንድን ነው? አየር ነው። የአየር ነው። ይሄ በምድራችን ዙሪያ ላይ ያለው የአየር እሱ atmosphere ይባላል ማለት ነው። በቀደሙ class ኦች ላይ እንደተማራችሁ ታውቃለሁ። እንግዲህ ምድራችን በአየር ንብብር ነው የተከበበችው። በአየር ንብብር ነው የተከበበችው። ይህን አየር ንብብር atmosphere ብለን እንጠራዋለን። Atmosphere ብለን እንጠራዋለን። Atmosphere እንለዋለን እና ደግሞ ያው በብዙ ደረጃ ከምድር ከፍታ እየጨመረ ሲመጣ ስሙም ስም አላቸው ብዙ፣ እነሱ detail አንገባበትም። ግን in general ይሄንን አጠቃላይ ዙሪያ አካባቢ አየራችንን በ atmosphere ይጠናል ማለት ነው። አራተኛው ደግሞ lithosphere ይባላል። Lithosphere ይባላል። It is a solid layer of rock which covers the entire surface of the planet። ስለዚህ የመጨረሻው lithosphere ደግሞ ምንድን ነው? መሬታችን ማለትም rock ድንጋይ፣ ምድርን የከበባት ድንጋይ ምን ይባላል? Lithosphere ይባላል ማለት ያው አፈሩ እኮ የተፈረካከሰ ድንጋይ ነው። Okay፣ ሊዘጋብን ነው መሰለኝ። ተመልሳችሁ ግቡና እንቀጥለዋለን። ተመልሳችሁ link ኡን ተጭናችሁ ግቡ።